በሰሊምና በሴራ መካከል ዛሬ ለየት ያለ ነገር ተፈጥሯል። ለቀናቶች ያህል ተኮራርፈው የነበሩት ሴራና ሰሊም ዛሬ ምሽት ታርቀው ሁለቱም ምሽታቸውን በፍቅር ሲያሳልፉ ነበረ። በጠዋት ሰሊም ሴራን ባለችበት ቦታ ክፍሏ ውስጥ ትቷት ሄዶ እሷ ግን ተቀምጣ ስታለቅስ ነበረ። በአንድ በኩል የሰሊም እንደዚህ መሆን እያስገረማ ስታለቅስ፣ ሰሊም ቢሆን መኪና ውስጥ ነበረ። እጁ በሆነ ነገር ተጠቅልሏል። የሆነ ነገር በኃይል እንደመታ ያስታውቃል። መኪና ውስጥ ሆኖ መሪውን በእጁ እየመታ ተናዶ ቀጥታ ወደ ቤት ሲመለስ ነበረ። ከዛም ከደቂቃዎች በፊት የሆነውን ነገር ያስታውሳል። ሁለቱም ጠዋት አካባቢ ላይ ገና ሰሊም ከእንቅልፉ ገና ከመነሳቱ ቀና ብሎ እያያን ነበረ። አንቺ ልጅ፣ አንቺ ልጅ ልታሳብጅኝ ነው፣ በጣም ነው የማፈቅርሽ፣ በጣም ነው የምወድሽ እያለ እየተናገረ ነበረ። እንደዚህ እያለ ሲናገር በአንድ በኩል ሴራ አይኗን ጨፍና በጀርባዋ ጋደም ብላ ነበረ። ከዛ ድንገት አይኗን ከፈተች። ከዛ አየችው። ከዛ ዝም ብላ ካየችው በኋላ በሌላ አቅጣጫ ስትመለከት ነበረ። ምንም የገረማት አትመስልም። እንዴት አደርክ ስትለው ብቻ ነበረ። ከዛ እሱም ቢሆን ገረመው። ምን እየሰማሽ ነበር እንዴ አላት። እንዲህ ሲላት አዎ ሰምቻለሁ እያለችው ነበረ። ከዛ ወደ ጆሮዋ ጠጋ ብሎ በጣም ነው የማፈቅርሽ፣ ለመጀመሪያ ጊዜ ነው በህይወቴ ወደ አንዲት ሴት ጠጋ ብዬ አፈቅርሻለሁ ስላት እስካሁን ድረስ ለማንም ብዬ አላቅም እያላን ነበረ። ከዛ ዝም ብላ አየችው። ብዙም የገረማት አትመስልም። በዚህ ምክንያት እየተናደደ መጣ። ከእርሷ የሆነ ምላሽ እየጠበቀ ነበረ። አሁንም እየጠበቀ ነው ያለው። እየተናደደ መጣ። ቆይ እኔ ካንተ ጋር መሆኔ አይበቃም እንዴ አንተ ምንድነው ከኔ የምፈልገው ስትለው ነበረ። እየባሰ አናደደችው። ከዛ ቀናለች። ሰሊም ግን የሆነ ግራ የሚያጋባ ነገር አለ ብልበል ስትለው ነበር። ሴራ ምን እያልሽ ነው ያለሽው? ምንድን ነው የምትይው? ቆይ እያላን ነበረ። የባሱን መበሳጨት ጀመረ። እኔ እኮ ከአንቺ መልስ ነበር ምፈልገው፣ እኔም አፈቅርሃለሁ እንድትይኝ ነበር ምፈልገው እያላን ነበር። ምንድን ነው ሁልጊዜ ተመሳሳይ ነገር ማውራት አለብን እንዴ? በቀን በቀን ተመሳሳይ ርዕስ ላይ መነጋገር አለብን አለችው ኮስተር ብላ። ከዛ እሱም ግራ ገባው፣ ፊቱ ተቀየረ። ምን ቆይ ይህን ያህል ለራስህ ዋጋ ትሰጣለህ ማለት ነው? ማለት ሌሎች ለአንተ የሚሰጡ መልስ ለአንተ ይህን ያህል ትርጉም አለው ማለት ነው? ገና ለገና ሰዎች የሚሰጡኝ መልስ እንዲሆናል እንዲሆናል ብለህ ለምን ትጨነቃለህ? ትሏለች። ሴራ ደግሞ ምን ጀመርሽ? እኔ ምንም እየገባኝ አይደለም ይላታል። ያው ልልህ የፈለኩት ምን መሰለህ፣ መልስ አትጠብቅ ገባ። የሆነ ሰው መልሶ ለአንተ ተመሳሳይ መልስ እስኪሰጥ ድረስ መጠበቅ የለብህም። ሳስበው አንዳንድ ጊዜ አንተ እንደምትፈልገው ሁሉም ነገር እንዲሆንልህ ትፈልጋለህ። ሰዎች ሁሉ አንተ በምትጠብቀው መንገድ መልስ እንዲመልሱልህ ትፈልጋለህ። ሁሉንም ነገር የምታልመው አንተ እንደፈለግከው ነው ስትለው ነበረ። ከዛ ገረመው። እንዴት ማለት እያላን ነበረ። ቆይ ግን ሴራ እኔ አንቺን እወድሻለሁ ማለት ምን ተራ ነገር ነው? ይሄን መልሰሽ መናገር ከበደሽ ሲላን ነበረ። እኔ ተራ ነው አልወጣኝም፣ ተራ ነገር ነው አላልኩም በማለት መለሰችለት። ታዲያ ቆይ ምን መሸነፍ መስሎ ታይቶሽ ነው አላት። ግራ ገባቸው። ምን አለበት አንዴ እወድሃለሁ እንኳን ብትኝ እያላን ነበረ። እንዴት ሆኖ ትለዋለች። እየተበሳጨ መጣ። እኔ ሰሊም ታስፈራኛለህ አንዳንድ ጊዜ ሁሉም ነገር አንተ እንዲሁ የምትፈልገው ነገር አለ፣ እኔ በጣም እየፈራሁኝ ነው ትለዋለች። ድንገት ስልክ ተደወለለት። አባዬ ደግሞ ምንድነው በጠዋት የሚደውለው እያለ እየተቆጣ ነበረ። አረ ደውልላቸው፣ አያትም እኮ ትናንትና ማታ ስትደውል ነበረ፣ እርግጠኛ ነኝ በጣም እያሰቡ ነው፣ ስልኩን አንሳው ስትለው ነበረ። ከዛ አነሳው። Hello አባዬ ምንድነው በጠዋት ምትረብሸኝ እያለው ነበር። ኢሳን ደግሞ አንተ ልጅ የት ሄደ ነው እያል ነበረ። እንዴ እኔ የሚሄድበትን ቦታ ለአንተ መናገር አለብኝ እንዴ ይለዋል። የት ሄደ ነው ተናገር እያለ ኢሳን ይጠይቀዋል። አባዬ አታካብደው በቃ ምንድነው የምታካብደው እያሉ ነበረ። ምኑን ያካበድኩት? ከትናንትና ማታ ጀምሮ ስደውልልህ ስልክህን አታነሳም እንዴ አያትህም ተጨንቃ ነበር እኮ ያው አያትህ በአንተ ምክንያት የልብ ህመሟ ተነስቶባት ነበረ። ምን ነው ቆይ አንተ ምንድነው የምታስበው ሲሉ ነበረ። ከዛ ቀጥታ ሰሊም ወደ ውስጥ እየገባ ነበረ። ወደ መታጠቢያ ክፍል ገባ። አንተ ልጅ ቆይ ያለን ነገር መቼ ነው የምታመሰግነው እያለ ኢሳን እየጠየቀው ነበር። አባዬ አንተ በቃ እኔን በሁሉም ፊት ማዋረድ አታቆምም ማለት ነው። ለምሮ አትተወኝ፣ ቆይ ተወኝ፣ በቃ አልፈልግም፣ በቃ ተወኝ። እኔ ለሁሉም ነገር ኃላፊነት መወጣት ማልችል ሰው ነኝ። ሁልጊዜ እንደዚህ አይደል የምትለኝ? እንኳን ደስ አለ ሲለው ነበረ። ከዛ ኢሳን አንተ ልጅ ይኸውልህ ሰው የሚልህን ነገር ስማ እያሉ ነበረ። ሲጀመር ያቺን አሴና ሚስትህን እንደ ንግስት እሷን አንቀባረ ችግር ውስጥ ከመውደቅ በፊት እሷን ከእሷ ጋር ያለን ችግር ፍታ። ምንድነው እሷ ላይ ያለን እንዴት እኔ ላይ እየተወጣ ነው እንዴ? እኔ ምን ላድርግህ እያሉ ነበር። አንተ ልጅ በስነ ስርዓት አናግረኝ እባክህ። ምንድነው የምታወራው? የት ያለው ነው የተባልከው? የት እንዳለ ተናገር። ምንድነው ቤቤክ አይደለም እንዴ ያለው ሲለው ነበረ። ምንድነው ከኔ የምትፈልገው? እኔ ያለሁበትን እያንዳንዱን ቦታ ማሳወቅ አለብኝ እንዴ እያለው ሰሊም በመጨረሻም ተናዶ ተናዶ ያለበትን ቦታ ነገረው። ምን ታረጋለህ እዛ ሲለው ነበር። አባዬ ምን ይመለከታል እያሉ ነበር። ከማን ጋር ነው እዛ የሄድከው እሺ ብሎ ጠየቀው። እንዴ ከሴራ ጋር ነው የሄድኩት። ምንድነው ምን ችግር አለ እያል ነበር። ከሴራ ጋር አንተ ልጅ ይኸውልህ እጅ ላይ ያለውን ነገር አይተህ ካላመሰግንክ አጠገብህ ያለው ነገር እንዳለ ከእጅ ይወሰድብሃል። ከዛ በኋላ እኔ መከርኩ ነገር ትዝ ይልሃል። እች ልጅ ትክክለኛ መጥፎ ባህሪ እንዳታሳያት፣ አለበዚያ በጣም ትጎዳለህ። ቆይ አንተ እንደዚህ አይነት ማንነት ኖሮ በፍቅር ህይወት ውስጥ እንዴት አይነት ኃላፊነት ልትወጣን ያማረ ንገረኝ እስኪ እስከ ዛሬ ድረስ አድርገህ የማታውቀው ነገር ሲለው ነበረ። አባዬ በቃ ብሎ ሰሊም ተናዶ ስልኩን ዘጋው። አባቱ ያለው ነገር አሳበደው። በአንድ በኩል ሴራ አሁን እንኳን ብቁ እንዳልሆነ እየነገረችው ነበረ። ሰሊም በጣም ስሜታዊነት እንደሚታይበት ነግረዋለች። ይህ ንግግር ከአባቱ ጋር ተጋጨበት። ከዛ ተናደደ። ፊት ለፊት የነበረው መስታወት በእጁ እየመታው ነበረ። በጣም ተናዷል። አሁን ወደ ቤት እየተመለሰ የሚያስታውሰው ይህንን ነው። በዚህ አጋጣሚ ኢዲል የነገረችውን ነገር ያስታውሳል። ምን አለበት ሴራ አንድ ጊዜ እወድሃለሁ ብትኝ ምን አለበት፣ ሁሉም ሸክሜ እኮ ይቀልልኝ ነበር እኮ እያለ ጉዞውን ቀጠለ። ሴራ ደግሞ በአንድ በኩል ብቻዋን ናት። ሰሊም የት ነህ የት ነህ እያለች ስታለቅስ ነበረ። ከዛም በኋላ ያን መስታወት ከመታ በኋላ ወደ ውስጥ ገብታ ልታረጋጋው እየሞከረች ነበረ። ሰሊም ግን ተቀየረባት። ቆይ እስኪ አንዴ፣ ቆይ እስኪ አንዴ እያለችው ነበረ። ከዛ ችግር የለም ይላታል። ቆይ አንዴ፣ ቆይ አንዴ፣ ቆይ ደም እየወጣ ነው፣ ምንጣፉን ደግሞ እንዳይነካው ስትለው ነበረ። በጣም ተናደደ። ተገርሞ አያት። አንቺ እንዴት ነው ግን የምታስቢው እያላን ነበር። ምን አረኩኝ? ቁስልን እኮ በደንብ ልጠቀልል እኮ ብዬ ነው ትለዋለች። ማለቴ ቆይ ከኔ እጅ መድማት የበለጠ ምንጣፉን ያሳሰበሽ? የምንጣፉ በእኔ ደም መጨማለቅን ያሳሰበሽ? እንደዛ ነው? ምን ማለት ነው? ቆይ እንዴት እንደዚህ ታስቢያለሽ እያላን ነበረ። ሴራም እንዴት ነው አንተ እንደዛ የምታስበው? እኔ እንደዛ ለማለት ፈልጌ አይደለም፣ ለአንተ ብዬ እኮ ነው። ቤቱ ተመሰቃቅሏል ገና ካሁኑ መጥተው ለማስተካከል ብዙ ጊዜ ይፈጅባቸዋል። እንደገና ደግሞ ደም ምናምን ጠብ ካለ ያው ለማጽዳት ትንሽ ከበድ ይላል ስትለው ነበረ። እና የኔ መጎዳት ያሳስብሽ ማለት ነው አላት። ሰሊም እጭ ስሜት የማይሰጥ ነገር አታውራ ስትለው ነበር። ምን ማለት ነው? ቆይ ምን ማለት ነው እያለ ማልቀስ ጀመረ። አንድም ሰው ለእኔ አያስብልኝም እያለ ተናደደ። አሁን ሴራ ይህን ስታስታውስ አይ ሴራ፣ አይ ሴራ፣ ምን አለበት እንደዚህ ጨካኝ ባትሆኚ፣ ምን አለበት ፍቅርሽን ለዚህ ልጅ ብታሳየው ብላ ራሷን እየወቀሰች ነበረ። ማታ ላይ ሰሊም ቀጥታ ኢዲልን እያገኛን ነበረ። እሷ ራሷ ምን እንደነካት አላውቅም። እኔ እንደዚህ በከባድ ህይወት እየተለበለብኩኝ ግን ሊታያት አልቻለም። እኔ ከእሷ ስጠብቅ የነበረው አንድ ቃል ነበረ እኮ ግን ከበዳት። እሷ እኔን መውደዴን እጠራጠራለሁ እያላን ነበር ለኢዲል። ኢዲል የሰሊም ጓደኛ እንዲሁም ዶክተር እንዲሁም ከጓደኛ የበለጠ በጣም የምትቀርበው ሴት ናት። ሰሊም ቆይ ቆይ እኔ እኮ እረዳለሁ እኮ ብዙ ነገር ከአንተ ጋር እስማማለሁ። ማለቴ እድሜዎቹ 10 ምናምን ቤት እያለህ በጣም ከባድ ህይወት አሳልፈ ነበረ እሱ ነበረ። ኢዲል ይኸውልሽ በቃ ሴራ በጣም ከባድ ሴት ናት። በቃ በጣም ነገሮችን በሙሉ የምትመለከተው እያለ ሲያስረዳት ምንድነው ያልገባ ነገር አለችው። በቃ እኔና እሷ ፍጹም የማንገናኝ ሰዎች ነን። እንዴት እንደሆነ አላውቅም፣ ግን አባዬ ሴራን ትጎዳታለህ ብሎኛል። እኔ ነገር በቃ ራሴን እያሳመመኝ ነው። በእርግጠኝነት እሷ ትክክለኛ የኔን መልክ ካወቀች አንድ ደቂቃ አጠገቤ አትቀመጥም፣ ብን ብላ ነው የምትጠፋው ሲላን ነበረ። ተውተው እንደሷ አትሁን። ኢሳን ደግሞ ከመጀመሩ ነው የግንኙነት አማካሪ የሆነው። መጀመሪያ የራሱን ችግር አይፈታም እንዴ? ይኸውልህ ይህን ጉዳይ የምትፈቱት አንተና ሴራ ብቻ ናችሁ። በነገራችን ላይ እሷም እኮ በጣም በህይወቷ ከባድ ከባድ የሆነ ጊዜ እኮ አሳልፋለች። ይህን አታውቅም አይደለ? ለምሳሌ አሁን በልጅነቷ ነበር ወንድሟ ራሱን ያጠፋው ስትሉ ደነገጠ። የምርሽን ነው አላት። አዎ በጣም ልጅ ነበረች። ራሱን አጥፍቶ እዛው መታጠቢያ ቤት ከእናቷ ጋር ሆና አይታው ነበረ። ይሄ ፍርሃት የሚለቃት ይመስላል። አባቷን በልጅነቷ ነበር ትቷት ሄደው አለችው። እንዴ አባቷ አልሞተም እንዴ ብሎ ጠየቃት። ኧረ በፍጹም አልሞተም፣ ግን ትቷቸው ስለሄደ ምናልባት እንደሞተ ልትቆጥሮ ትችላለች አለችው። ሴራ ምን ያህል እንደተጎዳች ሰሊም እያዳመጠ ነው ለመጀመሪያ ጊዜ። እና ሰሊም እንደነገርኩ ነው ይኸውልህ እነዚህን ሀሳቦች በሙሉ ከጭንቅላት አውጣቸው። አባትህ ተወው በቃ ስለዚህ ጉዳይ እሱ ምንም አያገባውም። አንተ ብቻ ከዚህ በኋላ የሚሰማን ስሜት አርግ እያለችው ነበረ። ከዛ ትቷት ሄደ። በሌላ በኩል ፒናር ወደ ጓደኛዋ መታለች። ወደ ሴራ መኝታ ክፍል ከገባሽ በኋላ ትላንትና እንዴት ነበረ ንገሪኛ ስትላት ነበር። ምንም ነገር የለም ባክሽ፣ ምንም ነገር የለም በቃ እኔ ታውቂያለሽ ግራ ግብት ብሎኛል። የምር ሰሊምን ወደዋለሁ እያልኩኝ ራሴን እየጠየኩኝ ትክክለኛ መልስ ላገኝ አልቻልኩም። ምናልባት ስሜት እየነዳኝ ነበር ማለት ነው ስትላት ነበረ። ጓደኛዬም እንደተፈጠረ አትነግሪኝም ወደዛ ወደዚህ ማለት ነው ትተሽ ስትላት ነበር። ምን ልበልሽ ምን ልበልሽ በቃ እንደው ሰሊም ልክ እሱ እንደሚፈልገው እንደሆነለት ይፈልጋል። እኔ ደግሞ አልቻልኩም አልቻልኩም በቃ ከአቅሜ በላይ ነው። ከዚህ በላይ ምን እንደምሆንለት አላውቅም ስትለው ነበር። ምንድን ነው ማለቴ እንደምታፈቅረው ነገርሽው አልነገርሽውም ወይስ ሌላ ነገር ብለሽው ነው? ምን ተፈጠረ ስትላት ነበር። አልቻልኩም አልቻልኩም እሱም ማድረግ ለእኔ ከአቅሜ በላይ ነው። እኔ ልቤ ድንጋይ ነው መሰለኝ። ሲጀመር የሚሰማኝን ስሜትም አላቅም፣ ለእሱ መናገርም ከብዶኛል እያለቻት ሰሊም ማታ ላይ በእግሩ ወደ ቤት እየመጣ ነበረ። አባቱ ደወለለት። አባዬሽ ምን ላርግ ደግሞ ምን ልትለኝ ሲለው ነበረ። እንዴ አንተ ልጅ እኔ እኮ አባትህ እኮ ነኝ። ያንተ ሁኔታ አሳስቦኝ ነው። ስለ አንተ ሁኔታ ማጣራት የለብኝም እንዴ? እሺ የኔ ያለው ምንድን ነው? ምን እያረክ ነው ሲለው ነበረ። ወደ ቤት እየሄድኩኝ ነው አለው። እሺ ምን ተፈጠረ? ምንም እንደተፈጠረ እኮ አልነገርክኝም ሲለው ነበረ። አባዬ እኔን ለማናደድ ካልፈለግ ስልኩን ዝጋው ሲለው ነበረ። እኔ አንተን ለማናደድ ፈልጌ አይደለም፣ ግን ምንድን ነው ቆይ የተፈጠረ ነገር ካለ ንገረኝ፣ ከሴራ ጋር ተመልሳችሁ ሲለው ነበረ። ተዋት እሷን፣ ስለ እሷ ማውራት አልፈልግም እያለው ነበረ። ከዛ ኢሳን በጣም ብዙ ጥያቄ ሲጠይቀው ሰሊም ተናደደ። አባዬ መጀመሪያ የሚስትን ጉዳይ ጨርስ፣ እኔን ተወኝ ብሎ ስልኩን ዘጋበት። ኢሳን ቁጭ ብሎ ያስባል። ሴራ በጠዋት ከቤት እየወጣች ነው። እናቷ በርጋ ተቀምጣለች። ዛሬ ስራ ለመጀመሪያ ጊዜ የምትገባበት ቀን ነው ወደ አዲሱ ስራዋ። ከዛ እናቷ ምንድነው ምን ተፈጠረ? ፒናር መታ የሆነ ነገር አለችሽ? ምንድነው የሆነ ነገር አለ እንዲህ ስትላት ነበረ። ኧረ እማዬ ምንም ነገር የለም ትላታለች። የኔ ቆንጆ ልጅ ዛሬ የመጀመሪያ ቀን ነው ስራሽ፣ እንግዲህ ቆይ ክፍያሽ መቼ ነው የሚከፈልሽ አለቻት። በወሩ መጨረሻ ነው ምን ነው ስትላት ነበር። አይ ዝም ብዬ ዝም ብዬ ስትላት ነበረ። እማዬ አታስጨንቂ ንገሪኝ በእናትሽ ስትላት ቢናዝ እንደቸገራትና ገንዘብ ልታበድራት እንደምትፈልግ ያበደረቻትንም እንደምትመልስላት ነገረቻት። ከዛ ሴራ ጥሩ በቃ እስኪ እናስብበታለን ብላ ትታት እየሄደች ነበረ። ድንገት ናዝሌ እዛው አካባቢ ተቀምጣ ነበረ። ተደወለላት ከዩኒቨርሲቲው ከስራዋ እንደተባረች እየተነገራን ነበረ። ከዛ ለሴራ ነገረቻት። ምን አርገሽ ስትላት ነበር። ምን አውቄ ምን አውቄ እኔ ላይ የሆነ ክስ መስርቶብኝ ነዋ። ቆይ እኔ ምን አድርጌ ነው? በእርግጠኝነት ይህን ስራ ያስቀጠረኝ ሰሊም ነው። ሰሊም ክልቱ ስላስቀጠረኝ የሚያባረኝ እሱ ብቻ ነው። ሌሎቹ አያገባቸውም። በይ ስልኩን ስጭኝ ልደውልለት ስትላት ነበረ። ከእሱ ልጅ ራስ ላይ ውረጂ፣ እሱን በፍጹም ማናገራችን ከፈለግሽ ሌላ ስራ ፈልገሽ አግኚ፣ እሱን ተይው ብላ ተናዳ ሄደች። ከዛ ናዝሊ ግራ እየገባን ነበረ። ቡራክና ሰሊም ሁለቱም የቦክስ ልምምድ እያደረጉ ናቸው። አሰልጣኛቸው መሀላቸው ሆኖ በሉ ቀጥሉ እያለ ትዕዛዝ እየሰጠ አሁንም ቢሆን መጋጠማቸውን እንደቀጠሉ ነበረ። ነገር ግን ሰሊም ንዴቱን መሀል መሀል ላይ መቆጣጠር ከበደው። ጓደኛው ላይ ጉልበቱ በረታ። ቡራክ ራሱን ለመቆጣጠር እንዲሁም ለመከላከል እየሞከረ፣ ሰሊም ግን አከታትሎ ሆዱን አካባቢ እየመታ ወንድሜ ምን ሆናል ሲለው ነበረ። አሰልጣኙም ቢሆን እንዲህ እኮ ግጥሚያ እኮ አይደለም፣ ምን ሆናችሁ ነው? ሰሊም ተረጋጋ እንጂ እያለው ነበረ። ወንድሜ በጣም ይቅርታ ስሜቴ ሆኜ ነው እያለው ነበረ። ቡራክ እየገረመው ቀጥታ ወደ ውስጥ እየገባ ነበረ። ኢሳን ገና ካሁኑ አሴናን የሚፈታበት መንገድ ውስብስብ ሆኖበታል። ቆሞ ማሰብ ጀምሯል። በጣም ሀሳብ ውስጥ እየገባ ተቸግረዋል። እናቱ ድንገት መጣች። እንደምን አደርክ የኔ ልጅ፣ ቁርስ አልበላም ምን ሆነ ነው ስትለው ነበረ። አራበኝም እማዬ እያላል ነበረ። ከዛ ተቀመጠች። ሰሊም ጋር ደወልክለት አለችው። ያው ሰሊም ቤቤክ ነው ያለው፣ ወደ አንቺ ቤት ሄዷል አላት። ጥሩ ነው ጥሩ ነው እንግዲህ እኔማ ስልኬን አላነሳ ሲለኝ በጣም ሀሳብ ውስጥ ገብቼ ነበረ። የኔ ልጅ አውቃለሁ ነገሮች ከዚህ በኋላ ከባድ እንደሚሆኑብህ፣ ግን እኔ በሁሉም ነገር አግዛለሁ፣ እንተጋግዛለን፣ ችግር የለም፣ ዋናው ከስህተት መማር ነው ስትለው ነበረ። አይ እማዬ እኔ እኮ ግራ የሚገባኝ ነገር እንዴት አድርጌ ይህች ሴት ስታታለኝ እንደነበር ነው በቃ ግራ የገባኝ እያላን ነበረ። ቶቶ በቃ እሱን አታስብ እያለችው ነበረ። ከዛ የት ሄደች ግን ስትለው ነበረ። ወደ አባቷ ቤት እንድትሄድ ላኳት አላት። ጥሩ ነው ጥሩ ነው፣ እንኳንም ወደ ሆቴል አላካት፣ ሰዎች ሌላ ነገር ያወሩብሃል አለችው። አሁን እንደዚህ ይሻላል ሲላን ነበረ። ግን ይሄ ልጅ እስኪወለድ ድረስ እዚህ ነው መሆን ያለባት። ኢሳን ምናልባት ይሄ ነገር ላይገባ ይችላል፣ ግን ወደፊት ይገባል። ግን ራስን ለመጠበቅ ስትል ፍርድ ቤትም ሌላ ማስረጃ እንዳይመዘዝብህ ከፈለግ አሁኑኑ ቤት ይዛትና ይሄ ልጅ እዚህ ቤት ይወለድ፣ ከዛ በቀላሉ እናትና ልጅን እንነጥላቸዋለን በቀላል መንገድ ችግር የለም አለችው። አይሆንም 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 አትመጣም እዚህ ቤት እያላን ነበረ። ትምጣ ትምጣ ችግር የለም ችግር የለም። አንተ አሁን የምትሄደው እሷ ልትለምናት አይደለም፣ ልጅን ልታመጣ ነው የምትሄደው፣ ምንም ችግር የለም አለችው። ከዛ ኢሳን ምን ያህል እንደሚጠቅመው ገባው። ከዛ ቀጥታ ሊያመጣት ወደ ቤቷ እየመጣ ነበረ። አሴና ወደ አባቷ ቤት መታለች። አልጋዋ ላይ ተኝታ በአንድ በኩል ሴፍጊን ሻይ አምጭልኝ፣ ይሄን አምጭልኝ፣ ያናቀብኝ እያለቻት እንደ ንግስት አልጋዋ ላይ ጋደም ብላ ነበረ። ከዛ ወይኔ ወይኔ ኢሳን ኧረ ደውልልኝ ደውልልኝ እያለች ከራሷ ጋር እያወራች ነበር። ከዛ አባቷ ወደ ውስጥ ገባ። የኔ ልጅ ምንድን ነው ከኢሳን ጋር ተጣላችሁ እንዴ እያላን ነበረ። ኧረ አባዬ ይህን ሀሳብ ከየት ነው የምታመጣው? በቃ ትንሽ አባትሽ ጋር እረፍት አርጊ ምናምን ብሎኝ ነው፣ ችግር የለም መጥቶ ይወስደኛል ስትለው ነበረ። እንግዲህ ጥሩ ያው ኢሳን ምን እንደነካው አላቅም፣ ሚስቱን ነፍሰ ጡር የሆነችውን እንዴት እንደዚህ አይነት ቦታ ያመጣታል ብዬ ገርሞኝ እኮ ነው ብሎ እየወጣ ነበረ። ከዛ በአንድ በኩል እሷ ወይኔ ወይኔ ኩልቱሳይ ኩልቱሳይ አበላሻችሁት ህይወቴ፣ በእኔ ያልበቃ ብሏችሁ ወንድሜንም ህይወቱን አመሰቃቀላችሁት፣ ወንድሜም ከስራው ለቀቀ፣ በቀላችኋለሁ ትላለች። ሴፍጊ ቆማ እያየቻት ነበረ። እበቀላችኋለሁ እነዚህን ሰዎች ያበቃላችኋል እያለች ነው። ከዛ በድንገት ሴፍጊ ተመልሳ ገባች። አሴና አሴና የኔ ልጅ ኧረ ኢሳን መጣ ባለቤትሽ ትላ ነበር። ምን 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 ውሰጁ ውሰጁ ይህንን ውሰጁ፣ ይኸውልሽ ስታለቅስ ነበር ያደረችው፣ ምግብ እስካሁን ድረስ አልበላችም በይው እሺ አለቻት። ከዛ ፊቷን ከሰከሰችው። ከዛ ሴፍጊ የቤቱን በር ከፈተች። የኔ ልጅ እንኳን ደህና መጣ እንዴት ነህ ና ግባ ስትለው ነበረ። አይ አልገባም አልገባም፣ አሴናን እቃዎቿን ሰብስባ እንድትመጣ ንገሪያት አላት። እንዲህ ለምን አትገባም? ችግር የለም ና ግባ ና ግባ ብላ በግድ አሳመነችው። እንደ ባልና እንደ ሚስት ሆናችሁ ታወራላችሁ ብላ አስገባችው ወደ ውስጥ። ከዛ የገባ አባቷን አገኘው፣ ሰላም አለው። ከዛ ወደ መኝታ ክፍሏ ገባ። ምን እያረግሽ ነው እያላን ነበረ። ኢሳን እባክህ እንደዚህ አትሁን፣ ማታ እንቅልፍ አልወሰደኝም፣ በጣም ሳለቅስ ነበረ፣ ምግብ ራሱ አልተበላልኝም፣ appetite ኤ ተዘግቷል፣ እንደዚህ አጨክንብኝ ስትለው ነበረ። እሱን ታዩ አሁን ወደ ቤት እንሄዳለን ተነሽ በቃ እያላ ነበር። ኢሳን በቃ ይቀራል ከማለት ነው ስትለው ነበረ። እንደዛ አልወጣኝ እንደዛ አላልኩም፣ እሺ አሁን ተነሽ እንሂድ እያላን ነበረ። ከዛ በሩን ከፍቶ ውጭ እየጠበቃን ነበረ። ይህን ነገር ኒል ሰማች። ኒል አያቷ እየነገረቻት ነበረ። አያቴ እንዲህ እሷን ማምጣቷ ምን አስፈለገ? ምን ታደርጋለች? እንደገና ችግር እንድትፈጥርብን ነው እንዴ ስትላን ነበረ። ያው አንዳንዴ ስሜታዊ መሆን የለብንም። ሆዷ ውስጥ የተሸከመችው የአባትሽን ልጅ ነው፣ እሺ የወንድምሽን ወይ የእህትሽን እና ልጁ እዚህ ቤት መወለድ አለበት። ከዛ በኋላ የሚመጣውን ነገር እናስብበታለን አለቻት። እንዴ ቆይ ይፋታሉ አልተባለም እንዴ አለቻት። ኒል ግራ ግብት ብሏን ነበር። እኮ ይፋታሉ፣ እኔ አይፋቱ መቻልኩኝ፣ ግን ልጁ እዚህ መወለድ ነው ያለብን ያልኩሽ ሌላ ነገር አይደለም እያለቻት ነበረ። ከዛ ኤዲል ድንገት ደወለችላት። ኤዲል ለወይዘሮ ቤሬን ስትደውል hello የኔ ቆንጆ ልጅ፣ አቤት ፈልገሽኝ? እሺ እመጣለሁ እንገናኛለን እያለቻት ነበረ። አሴና እናቷን እንዲሁም አባቷን ተሰናብታ ቀጥታ ወደ ባሏ መኪና እየገባች ነው። ገና ካሁኑ የአባቷ ቤት ጎረቤቶች ነገር እየፈለጓቸው ነበረ። ከባሏ ጋር ተጣሏቸው ብለው እየጠየቋን ነበር ሴፍጊን። አሴና ወደ ኢሳን መኪና ገብታ ለደቂቃ እየተጓዙ ነው። ዝም ዝም ተባብለዋል። በተደጋጋሚ ዞር ዞር እያለች ነበረ። የኔ ውድ በጣም በጣም ናፍቀኝ ነበረ። ቆይ አሁን ይቅር ብለኛል፣ እባክህ ይቅር እንዳልከኝ ንገረኝ እባክህ ስትለው ነበረ። ዝም ብሎ መኪናውን እያሽከረከረ ነበረ። አሴና በል ንገረኝ እያለችው ታናድደው ጀመረ። እባክህ ሆዴ ውስጥ ላለው ልጅ ስትል እባክህ እሺ በለኝ ብላ ትለማመጠው ጀመረ። እሱ ግን ዝምታው እንደቀጠለ ነው። ከዛ በዚህ አጋጣሚ አምላኬ ሆይ በነገራችን ላይ ኬክ ናፍቆኛል። ከትላንትና ማታ ጀምሮ እሱን ሳስብ ነበረ። እዛ ጋ ያለው ካፌ እዛ ጋ ያለው ካፌ ምናልባት ወርደን ብንበላ ደስ ይለኛል። ሳስበው ሳስበው የሚወለደው ልጅ ወንድ ልጅ ይመስለኛል ስትለው ነበር። ዝም ብለሽ ሂጂ እባክሽ ወሬ አታብዢ እያላት ነበረ። ቆይ እኔ እናንተ በቃ እንደዚህ ዝም ዝም ተባብለን ተኮሳተረብኝ ልንሄድ ነው ማለት ነው እስከ ቤት ድረስ እንዲህ የሆነ ነገር በል እንጂ ምን ሆነ ነው ስትለው ነበረ። አሴና ይኸውልሽ እኔ ልጄን ብዬ እንጂ የመጣሁት አንቺን አይደለም እያላን ነበረ። ከዛ በጣም ተናደደች። ከዛ እንደዛ አትሆና እንደዛ አትሆን እንዴ ልጄ የአባቱ ቤት ሲያድግ እንደዚህ ዝም ተባብለን ነው ተኮራርፈን ነው? እኔ እኮ ሚስትህ እኮ ነኝ እያለችው ቀጥታ እጁን ታነሳና ሆዱ ላይ ያስቀምጠች ነበረ። እኔ እናንተ ቆንጆ ልጅ ይኖረናል፣ ቆንጆ ልጅ፣ ብቻችን ሶስታችን ብቻ ደስተኞች እንሆናለን ስትለው ነበረ። ከዛ እንዲህ ካለችው በኋላ በኃይል መንጭቆ እጁን እያስለቀቀ ነበረ። ስነ ስርዓት ያዢ፣ እንደነገርኩሽ ከሆነ እኔ ልጄን ፈልጌ እንጂ አንቺን ፈልጌ አይደለም የመጣሁት፣ እረፊ ብሏት ቀጥታ ወደ ቤት እየመጡ አሴና ተኮሳተረች። አሴና ገና ካሁኑ ብዙ ነገር እንደሚጠብቃት እየገባን ነው። በሌላ በኩል ቢሪቺክ እንዲሁም ጓደኛው ኤዳ ወደ ጂም እየመጡ ናቸው። ወደዚህ የስፖርት እንቅስቃሴ ማሰልጠኛ እንደመጡ እየተሳሳቁ እየገቡ ነበረ በርቀት። ከዛ ድንገት ሴራ ነው እያት፣ አይሆንም፣ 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 ወይኔ አምላኬ፣ እቺ ልጅ ነው የምትከታተለን ደግሞ እዚህ ምን ታደርጋለች? እዚህ ነው የምትሰራው እንዳትይም ብቻ ስትል ነበር ኤዳ። ቢሪቺክ ደግሞ አዋ መሆኑ ነው እንግዲህ መሆኑ ነው፣ ምን አይነት ነገር ነው እያለቻ ነበር። ይከተሏታል። ከዛ ኤዳ ጠራቻት። ሴራ እንዴት ነሽ ባክሽ ስትላን ነበረ። ቢሪቺክም እየቀረበቻ ነበረ። እንዴት ናችሁ ትላቸዋለች። እሷን ብትሆን የሚገርም ነው። እኔ እኮ ምን አይነት እድለኛ እንደሆንሽ እኮ ነው ሳስበው ግራ የሚገባኝ። በቃ አንቺ ሁል ጊዜ እኛ ህይወት ውስጥ እንደገባሽ ነው ማለት ነው። በሄድንበት ሁሉ እየተከታተልሽን አስቸገርሽን እኮ ምንድን ነው ነገሩ እያለች ብሪችክ እየሳቀች ስጠይቃን ነበረ። ሴራ ዝም ብላ ታያታለች። ቆይ እንዴት ነው እንዴት ነው ግን ማን ነው እንደዚህ መረጃ ቶሎ ቶሎ ቀድሞ የሚያደርስሽ ማን ነው ማን ነው የሚነግረሽ ስትላን ነበረ። ሴራ ዝም ብላ ታያታለች። ቆይ ሴራ እዚህ መስራት ጀመርሽ እንዴ አለቻት ኤዳ። ከዛ ሴራ አዎ እንደዛ ነው ስትላን ነበረ። የምርሽን ነው እንዴት ይገርማል እየተባባሉ ሁለቱም መሳቅ ጀመሩ። ከዛ ኤዳ እንኳን ደስ አለሽ ስትላን ነበረ። ሴራ አመሰግናለሁ እያለች ነው። ታዲያ ሆነ እኛን ምድረኛ ልታስተናግጂ ነው እንደዛ ነው በጣም ይቅርታ አዝናለሁ ስትላን ነበረ። ለምንድን ነው የምታዝኝልኝ? አትዘኝልኝ ስትላ ነበር። ምልሽ እንደኛ አይነቶቹን VIP ደንበኞች ማስደሰት ትንሽ ሊከብድሽ ይችላል ብዬ ነው እንዳትባረር ይፈራውልሽ። እኛ በጣም ከባድ ከባድ ሰዎች ነን። ምናልባት በ2 ቀናቶች ውስጥ ብትባረር እኔ አልገረምም ስትላን ነበር። ችግር የለም ችግር የለም እሺ አልባረርም አትፍሪ እያለቻን ነበር። ቡራክ ድንገት መጣ። ቡራክ ቅድም ቅንድቡ አካባቢ እንደተደባደበ ያስታውቅ ነበረ። ከዛ እየቀረባቸው ሲመጣ እነ ብርጭቅ ሲያዩት ምን ሆነ ግንባርን ቅንድበ ምን ሆነ ነው ብለው እየጠየቁ ነበር። አይ ቅድም ከሰሊም ጋር አብረን እየሰራን ነበረ፣ ስሜት የሆኑ ሳያስበው እዚህ ጋር መታኝ አላቸው። ሰሊም ምን ሆኖ ነው ይባባላሉ። ብሪች ደግሞ እስቲ ቆይ አንዴ ቆይ አንዴ ስትለው ነበረ። ኧረ አታካብዱ ችግር የለም ችግር የለም እያላቸው ነበረ። በአንድ በኩል ሴራ ነገሩ ስጋት ውስጥ እየከተታት መጣ። ግራ ገብቷት እያየችው ነበረ። ከዛ ድንገት ራሱ ሰሊም መጣ። ይህን ጊዜ ሴራ እየሸሸች ነው። ሴራ ቶሎ ብላ ቀጥታ ለመሸሽ እየሞከረች ሰሊም ወደ እነ ቢርችክ ቀርቦ አብሯቸው እያወራ ነበረ። ሁላችንም ወደ ስፖርት እንግባ ይባባላሉ። ከዛ በዚህ አጋጣሚ አንዲት ሴት መታ ወደ ሴራ ቀርባ እነዚህ እንግዲህ ቅርብ ጊዜ ክፍያ የፈጸሙ ሰዎች ናቸው ብላ የስም ዝርዝር እያሳየቻት ከዛ ወደ ቡራክ ቀረበች። ሰሊም ክፍያን በካርድ መሰረት ጨርሰናል፣ አቶ ቡራክ ያንተ ካርድ ግን ታግዷል፣ ክፍያ በመንገድ መቀበል እንችላለን አለችው። እንደዚህ ስትለው እነ ቢሪችክና ኤዳ ያሾፉበት ጀመረ። አአ አቶ ኤገመን ካርዱን አገደበት መሰለኝ እየተባሉ እንደፈራው ሲቀልዱበት እሱ ሲሸማቀቅ ድንገት ሴራ ዛሬ ሲስተሙ እየሰራ አልነበረም እምቢ ብሎ ነው በማለት መልስ እየሰጠች ቡራክን ለጥቂት እያተረፈችው ነበረ። ከዛ ሁሉም እንቅስቃሴ ሊያረጉ ወደ ውስጥ ገቡ። አሴና አሁን ወደ ቤት እየመጣች ነው። ገና ወደ ውስጥ እየገባች ትዕቢት ውጥር ያረጋት ይመስላል። ጃኬቷን አውልቃ ቀጥታ ለሰራተኛዋ እየሰጠቻት ነበረ። ወደ ውስጥ ከገባች በኋላ ኒል ደግሞ ቁጭ ብላ የሆነ መጽሔት ነገር እያነበበች ነበረ። አሴና ወደ ቤት የተመለስኩኝ እያለች ነው። ምን ታደርጊዋለሽ? አባትሽ እንግዲህ ለመነኝ እግሬ ላይ ወድቆ እባክሽ ተመለሽ ለእኔና ለልጅ ስትይ አለኝ። ምን ላድርግ እንግዲህ እኔ እሱን ማስከፋት አልፈለግኩም ነበረ። እንግዲህ እጅ ይሰበራል እንጂ አይነቀል እንደገና ይጠገናል እንጂ ስትል ነበረ። ከዛ ኢሳንም ብዙም አልቆየም ተከትሏት እየገባ ነበረ። ወደ ውስጥ ኮስተር ብሎ እንደገባ የሆነ ነገር ሊፈጠር እንዳለ ኒል ገብቷታል። አሴና ደግሞ ፈገግ ብላ እያየችው ነበር። ከዛ ኒል በቃ እኔ ልተዋችሁ ልውጣ ስትል ነበር። የትም እንዳትሄጂ ሁላችንም እዚህ ነው የምናወራው ሲል ነበረ። አሴና ግራ ገባት። በአንድ በኩል አያታቸው ወይዘሮ ቤሬንም እየመጣች ነው። አሁን ተሰበሰቡ። ሰሊምና ኦኑር ብቻ ናቸው የሌሉት። ከዛ ኢሳን ሴቪንች ብሎ ባይል ተጣራ። የቤታቸውን ሰራተኛ ሴቪንች በሩ አካባቢ ነበረች። ደነገጠች። ነይ እያላን ነበረ። ከዛ ቀስ እያለች መጣች። ስትመጣ አሴና ምን ሊጠይቃት ነው ብላ በጣም ድንጋጤ ፊቷ ላይ ይነበብ ነበረ። ሴቪንች እስኪ በድጋሚ በሁሉም ፊት ነው የምጠይቅሽ፣ ባለፈው ስለተፈጠረው ስለ ሰዓቱ ጉዳይ ነው የምጠይቅሽ። አሁን መልሽልኝ። እኔ ውሸት አልፈልግም። ይኸውልሽ እንድታደርጊልኝ የምፈልገው ነገር ማን ነው ባለፈው ዕለት ያንን ሰዓት የሴራ ቦርሳ ውስጥ ክተቺ ብሎ የሰጠሽ? አጭር መልስ ብቻ ነው የምፈልገው፣ ስም ብቻ ሲላን ነበረ። ሴቪንች ዞር ብላ አሴናን አየቻት። አሴና ደንግጣለች። እባክሽ እያለች ጭንቅላቷን እየነቀነቀች እየለመነቻት ነበር። ሴቪንች እንዳትናገር በአይኗ ስትለምናን ነበረ። ልታለቅስ ደረሰች። ሴቪንች ለመናገር ፈራች፣ ግራ ገባት። በአንድ በኩል እነ ወይዘሮ ቤሬን ምን ያገናኘዋል ይሄ እያሉ ጥያቄ ተፈጥሮባቸው አሴና እንዴት ከዚህ ጋር ትገናኛለች ብለው ተጨንቀው ተኮሳትረው ያስቡ ጀመረ። ኒልም ብትሆን ግራ ገብቷታል። አቶ ኢሳን ወይዘሮ አሴና ነበረች የሰጠችኝ ብላ መለሰችለት። ሁሉም ደነገጡ። ከዛ በአንድ በኩል አሴና እየዋሸች ነው እየዋሸች ነው ውሸቷን ነው እኔ እንደዛ አላረኩም ስትል ነበረ። ኒል ዞር ብላ አሴናን አየቻት። አሴና ውሸቷን ነው ብላ ትከራከራለች።
አሁንም ማንም የሚያምናት የለም። እቺ አስመሳይ ኢሳን ልጄ ነግሬ እኮ ነበረ። እቺ ሰው ሳትሆን ሸለመጥማጥ ናት ብዬ ነግሬ ነበረ። አንተ ግን አልሰማኝም። ይኸው በመጨረሻ ቤታችንን ቤተሰባችንን አሳፈረችን። እቺ ሴት ያንተ ሚስት ልትሆን ቀርቶ ስማችን ራሱ ልጠራ አይገባትም። ኩልቱሳ የሚለውን ስም አሰደበችው እቺ አስመሳይ ስትል ነበረ። ክዛት ወዲያው ነበር ኢዲል ልታገኛት ስለሆነ ቦርሴን አምጭልኝ ብላ ልትወጣ የነበረ ወይዘሮ ቤሬን። ወይዘሮ ቤሬን ቀጥታ ወደ በሩ እየጠጋች አሴና ውሸቷን ነው እያለች ብዙ ለማሳመን ጣረች። ግን በጣም በጣም ረፍዶ ነበረ። እነ ባርባሮስ እንዲሁም ናዝሊ አብረው እያወሩ ናቸው። ተባረርኩኝ ብላ ነገረችው። እሱም ቢሆን እየሳቀ ያጋጥማል እያላን ነበረ። ከዛ ድንገት ሰሊም ብቅ አለ። ሰሊም ከመጣ በኋላ ከመኪና ውስጥ ወጣ። ወንድሜ እንዴት ነህ እያሉ ነበር። ሰሊም በአንድ ጊዜ የባርባሮስ ጓደኛ እየሆነ ነበረ። ከዛ ናዝሊን ሂጂ እያላን ነው። ና በቃ ተቀምጠን እናውራ ይባባላሉ። ተቀምጠው ሊያወሩ ናቸው። አሁን ኢዲል የሰሊምን ጉዳይ በተመለከተ ወይዘሮ ቤሬንን ልታናግራን ነው። ወይዘሮ ቤሬን ማለት ነገሩ ትንሽ የተጋነነ ሊመስልሽ ይችላል፣ ግን ሰሊም በጣም ከባድ በሆነ ነገር ውስጥ እያለፈ ነው ያለው በማለት ነገረቻት። ያው አልገረመኝም፣ ልጁ ከባድ ሁኔታ ውስጥ እንዳለ እኮ ግልጽ ነው አለቻት። አዎ ልክ ነሽ ልክ ነሽ እና ያው ችግሯንም እንደቀጠለ ነው። እንደገና ደግሞ እኔ በእርግጥ ከእሱ ጋር ስለምቀራረብ ብዙ ነገሮችን ይነግረኛል እና በጣም ፈርቷል፣ ፍርሃት አለበት ውስጡ። በተለይ ደግሞ አባቱ ቅርብ ጊዜ ደውሎለት ምናልባት ፍቅረኛ ልታጣት ትችላለህ ምናምን ብሎ ሲያስፈራራው ትንሽ ሰሊም በጣም ፈርቷል አለቻት። የምር ኢሳን እንደዛ አለ አለቻት። አዎ ኢሳን እንደዛ ብሏል ስትላን ነበረ። እንግዲህ ያው በጣም አስቸጋሪ ነገር ነው። ሰሊም በብዙ ነገር ውስጥ አልፏል። አንቺ ታዲያ ምን ለማድረግ አሰብሽ አለቻት። ይሄ ቤተሰብ ጉዳይ ነው እንግዲህ አንቺም አባቱም አንድ ላይ ሆናችሁ ብታናግሩት ልጁ ምናልባት የበለጠ ሊሻሻል ይችላል ስትላን ነበረ። ከዛ ቆይ ግን ለምንድነው እኔን ስለዚህ ጉዳይ የምትነግሪኝ? ለምን አባቱን ጠርተሽ አታናግሪውም አለቻት። እንዳልኩሽ ከሆነ አቶ ኢሳን ትንሽ ሊረዳው አይችልም፣ ነገሩ በጣም አስቸጋሪ ነው፣ ስሜቴ ይሆናል። ሰሊም ደግሞ እንደገና ቶሎ ቶሎ ይናድዳል እና ምናልባት ሁለቱን ለማገናኘትና ለማወያየት በጣም ከባድ ነው አለቻት። ወይዘሮ ቤሬን ያልገባን ነገር ኢዲልና ሰሊም እንዴት እንደዚህ በጣም ሊቀራረቡ እንደቻሉ ነው። ኢዲል ዶክተር ስለሆንኩኝ እንደገና አሜሪካ ሀገር እያለን እሱ ተማሪ እያለ እቀርበው ነበረ በማለት በቻለችው መንገድ አስረዳቻት። ከዛ ወይዘሮ ቤሬን እሺ እኔ ኢሳንን አናግረዋለሁ ብላት ሁለቱም በዚሁ መንገድ እየተስማሙ ነበረ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት አካሌ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች አካሌ ድራማ ከተጀመረ በርካታ ክፍሎች ተቆጥረዋል። አሁንም ቢሆን እስከ ፍጻሜው ድረስ ቅጠል ቲቪ ዩቲዩብ ቻናል ወደ እናንተ በተመሳሳይ አቀራረብ ማድረሱን ይቀጥላል። እናንተም ብትሆኑ እነዚህ ቪዲዮዎች ወደ እናንተ ሲደርሱ like ና comment እያረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። በያላችሁበት መልካም